በተለምዶ ሁለቱ ቡድኖች መጨረሻ አካባቢ ሲገናኙ ወይም የነጥብ ልዩነታቸው በጠበበበት የሊጉ ጨዋታ ሊጠናቀቅ በተቃረበበት ጊዜ ሲገናኙ የዓለም አይኖች በሙሉ እግር ኳሳዊ ፍቅር ያላቸው ብቻ ሳይሆኑ በዓለም ላይ ስለ ኳስ ብዙም ግንዛቤ የሌላቸው ሰዎች በወሬው ተጠምቀው በሀሳቡ ተጨንቀው እንደ እግር ኳስ አፍቃሪ ሁሉም ሰልፉን ያስተካክልና ማንቸስተር ከአርሴናል እግር ኳስ ያልገባውም ሰው ይመለከታል። የደረጃ ሰንጠረዣቸው ሲቀራረብ፣ ነጥባቸው የውድድር ዓመቱ ሊጠናቀቅ ሲቃረብ የሚገኘው የሰንጠረዥ ሁኔታ ዋንጫውንም ስለሚወስን ዓለም በጉጉት ይጠብቀዋል። ልጅ እያለን ወፍጮ ቤታችን እህል ከመፍጨቱ በፊት ድንጋዩ ይወቀራል ይባላል። የራሱ መውቀሪያ ያለው፣ በመካከል ያሉ ቀጫጭን መስመሮች በመውቀሪያ ከተወቀሩ በኋላ እላዩ ላይ የሚቀር ከድንጋይ ሽራፊ ከሚወቀርበት ብረት ርጋፊ ስላለ ከሌላ እህል ጋር እንዳይቀላቀል በብሩሽ ከተጠረገ በኋላ ማሟሻ የሚባል እህል ከነጋዴው ያልመጣ ቤተሰቦቻችን ያስቀመጡት እሱ ለሰዓታት ይፈጫል። በዛ በወፍጮ ውስጥ የነበረውን የድንጋይ ርጋፊ የብረት ፍቅፋቂ ጠርጎ ያወጣል። ለእህልነት አይውልም፣ የሚጣል ይሆናል። ይህ በቤተሰብ ወጪ የሚገዛ ስንዴ ወይ በቆሎ ወይ ጤፍም ከሆነ ዋናው ዓላማው የተወቀረው ድንጋይ የወፍጮ ድንጋይ እንዲብላላ ነው። ካልተብላላ ወይም ከተዳከመ ወይም ደግሞ በአዲስነቱ ከሆነ እጅግ በጣም ለባለቤቱም ለኤሌክትሪክ ፍጆታም እህል ለሚያስፈጩም ሰዎች ጉዳት ስላለው ማሟሻ ግድ ይላል። አንዳንዴ ሌሎች እህሎች ከገቡ በኋላ ወደ ሌላው የእህል አይነት እንዲቀየር የሚያስፈጨው ሰው የራሱን ማሟሻ 3-4 ኪሎ ይዞ ይመጣል። የእንግሊዝ ፕሪሚየር ሊግ ሳይሟሽ ገና በጠዋቱ ገና በንጋቱ "It's too early to suggest" ይላሉ ፈረንጆቹ። ለመገመትም አስተያየት ለመስጠትም ገና ነው በሚሉበት ሰዓት ሁለቱ ቡድኖች ተገናኝተዋል። ኦልትራፎርድ እሁድ ምሽት 12 ከ30 እንደ እህል ወፍጮ ያልተሟሸው ጨዋታ። ሁለቱ ቡድኖች ባደረጓቸው የወዳጅነት ጨዋታዎች ደካማ፣ ጠንካራ፣ በይዘትም በቅርጽም ዓመቱን ሙሉ በዘላቂነት ሊያሰልፉ የሚችሏቸውን ተጫዋቾች ለመለየት ገና ሰውነታቸው ሳይሟሟቅ fixture ኡ ሁለቱን ድቅን አድርጎ ሁለቱን ድርግም አድርጎ ኦልትራፎርድ ላይ የሚያገናኝ ሆኖ ተገኝቷል። አሞሪምም አርቴታም በዚህ ደስተኛ የሚሆኑ አይመስለንም፣ ስፖርት ቤተሰቡም። ምክንያቱም የሚሸናነፉበትን ሁኔታ ሳይሆን ሳይጠናኑ አይደለም ማንቸስተር አርሴናልን፣ አርሴናል ማንቸስተርን በውስጥ ክለብ ጓደኞቻቸውም ጭምር የተጠናኑ አይሆኑም። እግር ኳስ መብላላትን፣ እግር ኳስ መዋሃድን፣ እግር ኳስ መናበብን የሚፈልግ የስፖርት አይነት ስለሆነ ሰውነቱ በጋለ ደጋፊው በጋመ ሰዓት የሚደረግ ውድድር ብቻ አይደለም። ሳይተያዩ መቀባበልን፣ በአካል ብቃት ጠንክሮ የመጡ በመንፈሳቸው በቅቶ የመጡ ወደ መዛሉ ከመሄዳቸው በፊት ሰውነት ልክ እንደ ሌሎች ቴክኖሎጂዎች መብላላትን ይፈልጋል። በተለይ የእግር ኳስ ይህ ባልሆነበት ሰዓት ነው የሚገናኙት። የሁለቱም ቡድኖች ጥንካሬ፣ ብቃትና አቋም ለመለየት ይህ ጨዋታ እንደ መመዘኛ ሊታይ አይገባም እንላለን። በእንደዚህ አይነት ጨዋታዎች አርሴናል ብዙ ጊዜ በተለይ ባለፉት 14 ጨዋታዎች ያሸነፈና አቻ የሆነ እንጂ የተሸነፈበት ጊዜ የለም። ማንቸስተር ዩናይትድም በመክፈቻው ዕለት ከላይ ባሉ በስድስት top six በሚባሉ ቡድኖች በመጀመሪያው ጨዋታ ሽንፈትን አስተናግዶ አያውቅም። እነዚህ ሁለት ግዙፍ ታሪክን ከኋላቸው ሰንቀው ከፊት ለፊታቸው አንጠልጥለው የሚመጡ ቡድኖች ምን አይነት ውጤት ሊያስገኙ ይችላሉ ስንል አዲስ በተገዙ ሁለት አጥቂዎቻቸው ላይ የተጣለ ኃላፊነት ይሆናል። በተቃራኒ እነዚህ ሁለት አሰልጣኞች አምናና ዘንድሮ፣ አምና አርቴታ በእጅጉ ሲፈልገው የነበረው ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ሄዷል። አሞሪም በእጅጉ የሚፈልጉት ጊርኬስ እጅግ በጣም አጥብቆ የሚፈልጉትና ያሳደጉት ያበቁት እንዲሁም ያነቁትን ተጫዋች ለማምጣት ፈልገው አልተሳካም። አርቴታም የመጨረሻ አማራጩ አርጎ የአሞሪምን ብቃይ የአሞሪምን ተኮትኩቶ ያደገው ልጅ ወስዷል። አሞሪም ደግሞ በአርቴታ በእጅጉ ሲፈለግ የነበረውን ከአምና ከካቻምና ጀምሮ ሲፈለግ የነበረውን ቤንጃሚን ሼስኮን ተቀያይረዋል። ስለዚህ ማነው እድለኛ የሚለውንም የምንመለከት ይሆናል። ሊቨርፑሎች አይዛክ ላይ ወይም ይስሐቅ ላይ አተኩረው እየሰሩ ነው። ማንቸስተር ሲቲዎች ደግሞ የተለመደው የጎል አነፍናፊው፣ አስቸጋሪው፣ ጥብቁ፣ condition ኑ የተጠበቀ ጊዜ፣ team ኡ በተንቀሳቀሰ ጊዜ ከየትኛውም አካባቢ ግን ማስቆጠር የሚችለው ሃላንድን ይዘዋል። ፕሪሚየር ሊጉ የተደበቀ፣ የቀረ፣ የተዘነጋ 9 ቁጥር የማነፍነፍ አዲስ ባህል ይዞ መጥቷል። ለምን በተከታታይ ሳምንታት የአዲስ አበባ ሀሳብ ነጣቂ ጭልፊቶች ሀሳባችንን ወስደው እንዳይዘረዝሩ ብዙ በዚህ በኩል ያደረግነውን ጥናትና ምርምር እናቀርባለን። ሊቨርፑሎች በዲያዝ በሐሰተኛ 9 ቁጥር ዓመቱን ሙሉ አምና ሲያጠናቅቁ እንግዲህ አልፎ አልፎ የሚገባው በሕይወት አሁን የሌለው ጆታ እንዲሁም ኑኔዝ እየተቀየሩ እየገቡ እንጂ የመጨረሻ ምርጫቸው ጋክፖና ሳላን ክንፍ ላይ አድርጎ በዲያዝ መጫወት፣ እንዲሁም አርሴናል በሃቨርት መጫወት፣ ማንቸስተር ዩናይትድም አልፎ አልፎ ሌላው ቀርቶ በብሩኖም የተጫወቱበት ጊዜ አለ። ስለዚህ ዘንድሮ ምን ተገኝቶ ነው የዓለም እግር ኳስ በደጋፊው የሚመራበት፣ በባለቤቶቹ የሚናጥበት ጊዜ ካልደረሰ አርቴታም ከእምነቱ ወጥቶ የመጨረሻ እውነተኛ 9 ቁጥር ማነፍነፍ፣ ቼልሲም እንደዛው፣ ሊቨርፑልም እንግዲህ አሁን በ150 ሚሊዮን ፓውንድ ኢሳቅን እየጠየቀ ነው። ከዚህ በፊት እንደምታውቁት በነፈርሚኖ ነበር በሐሰተኛ 9 ቁጥር ሲጫወት የነበረው። አርሴናልም እንዲሁ በነ ሀቨርት ነበር የሚጫወተው። አሁን ግን ሁሉም እውነተኛ 9 ቁጥር ለማምጣት even እነዚህ የእንግሊዝ ፕሪሚየር ሊግ ክለቦች ሳይሆኑ እነ ባርሴሎና በነ ሌዋንዶውስኪ መመራት ጀምረዋል። ከምን የመነጨ ይሆን? እኛ የምናውቀው በድሮግባ ቼልሲ፣ በኪን ቶትናም ሲመራ ነው የምናውቀው። ማንቸስተሮችን አይታችሁ እንደሆን እነ ሆላንድን ሁሉ አምጥተው ሊሳካ አልቻለም። ፔፕ ጋርዲዮላም አብዛኛውን ጊዜ ሃላንድ ከተጎዳ በኋላ በነ አልቫሬዝ 47 ቁጥሩ፣ በነ ፎደን፣ በነ ሲልቫ ሲጫወት በደንብ የቡድኑ የኳስ ቁጥጥር ምን ያህል ብልጫና አብላጫ እንደሚወስድ አይተናል። አሁን ግን ሁሉም ክለቦች እውነተኛ 9 ቁጥር ላይ ትኩረት ሰጥተው በሪከርድ ዋጋ እየገዙ መጥተዋል። አርሴናሎች ጊሪኬስን፣ ጊዮኬሬስ ይላሉ ስሙን፣ ማንቸስተሮች ሴስኮን፣ ሊቨርፑሎች እንግዲህ አተኩረው ሪከርድ ሰብረው ኢሳቅን እየጠየቁ ነው። ይሄ ወደፊት እኛ የምንመጣበት ጉዳይ ይሆናል። በዚህ አጋጣሚ እኔና ፓቻ የራሳችንን ጥናት ምርምር አድርገን የፔፕ ጋርዲዮላ ላይ የደረስነው ሚስጥር አለ። ጊዜ ካለን አድማጮች የራሳችሁን ክለብ ብቻ ውጤት ስለምትከታተሉ የአርሴናል ደጋፊዎች አርሴናልን፣ የማንቸስተር ደጋፊዎች ማንቸስተርን፣ እንደ ሲቲ አይነት ቡድን ላይ ስንሰራ ዝም ብለን በትርጉም ወይም ደግሞ እነ ኦፕታ ይህን ብለዋል፣ እነ ኦነሪስት ይህንን ብለዋል፣ እነ ፋብሪዚዮ ይህን ብለዋል በሚል አይደለም። ካየነው ጨዋታ ተነስተን የራሳችንን ጥናት ነው የምናቀርበው። ባጭሩ በሌሎች ሀሳቡ ከመወሰዱ በፊት ዛሬ ለማንቸስተር ሲቲና ለአርሴናል ደጋፊዎች ጫፏን አስጨብጠን ለማለፍ፣ ለማንቸስተር ዩናይትድ እና ለአርሴናል ደጋፊዎች ጫፏን ለማስጨበጥ አንድ ሀሳብ አንስቼላችሁ ልለፍ። አርቴታ ወደ እንግሊዝ ፕሪሚየር ሊግ እንደመጣ የኤቨርተን ተጫዋች ሆነ። ከዛ በኋላ የአርሴናል ተጫዋች ሆነ። ጋርዲዮላ እንደመጣ አርቴታን ምክትል አደረገው። በደንብ ተከታተሉ። ጋርዲዮላ እንደመጣ አርቴታን ምክትል ሲያደርግ ከአርሴናል አምበልነት ነው ያመጣው። ጫማውንም አልሰቀለም። ስለዚህ የአርሴን ቬንገርን አጨዋወት ከእንግሊዝ ፕሪሚየር ሊግ ጋር የስፔንንና የጀርመንን አጨዋወት ፔፕ ጋርዲዮላ አዋህዶ ለመያዝ አርቴታ ማምጣት ነበረበት። ዘንድሮ የየርገን ክሎፕ እጅግ በጣም አድናቂ በመሆኑ አምና በእጅጉ ተበልጦ፣ በእጅጉ ተዋርዶ፣ በእጅጉ በማይታወቅበት performance ራሱን ገልጾ ከሊጉ የሻምፒየንስ ሊግ ውድድር ለመግባት የመጨረሻ ቀናትን መጠበቅ ግድ ነበረበት። ያም የሆነበት ዋናው ምክንያት ቡድኑ የመንጠቅ፣ የመጫን፣ ተቃራኒ ላይ ጫና የመፍጠር አቅሙ በጣም የለዘዘ፣ የለዘበ፣ የደነዘዘ በመሆኑ የሊቨርፑሉን የየርገን ክሎፕ ምክትል ሊንጀርስን በ pressing ኡ የየርገን ክሎፕ pressing intensity እና gegenpress ነው የሚባለው፣ በዛ የበለጸገውን ሊንጀርስን አመጣ። ትናንትና ከወልቭስ ጋር በነበረው ጨዋታ አይታችሁ እንደሆን አዲስ የመጣው ኒዘርላንዳዊው ራይንደርስ የጨዋታው ኮከብ ሆኗል። ያ የሆነው ለምንድን ነው? የሲቲን ሚስጥር፣ የፔፕ ጋርዲዮላን ቅኝት፣ የወደፊት እቅድ አዲስ አበባ ያሉ ጋዜጠኞች እንግዲህ በጠዋት ፓቻ ሲያቀርብ ሀሳብ ይወስዱና በራሳቸው የአነጋገር ዘይቤ እና ዘዬ ቀልጠፍጠፍ አድርገው የራስ አስመስሎ ማቅረብ ይችላሉ። ይህንን እኛ ለእናንተ የምንነግረው በአደራ መልክ ነው። ይህንን አጀንዳ ያዙልን፣ ይህንን ርዕስ ያዙልን። አዲስ አበባ ውስጥ በጣም የሚደመጡ የሬዲዮ ፕሮግራሞች ከልካይ ስለሌላቸው የኛ አነስተኛ view ስላለ ሀሳቡ ይወስዱና አቀናብረው አጣፍጠው የራሳቸው አድርጎ ያወሩታል። ይህንን ለማውራት ግን በየትኛውም የአውሮፓ የህትመት ውጤቶች ላይ የሌለ መረጃ በመሆኑ ከወራት በፊት ሊንጀርስን ሲያስፈርም ሊንጀርስን በሊቨርፑል ለበርካታ ወራት ፓቻና እኔ ስለ ሊቨርፑል ስናወራ፣ ስለ መጽሐፉ ስንተነትን፣ ስለ ሊንጀርስ የርገን ክሎፕ ላይ ያለውን ድጋፍ ስናወራ ስለከረምን የርገን ክሎፕ የሚጫወቱትን system አድናቂ በመሆኑ ፔፕ ጋርዲዮላ ሊንጀርስን አምጥቷል። ፔፕ ጋርዲዮላ ከአርሴን ቬንገር ለመቅሰም አርቴታን እንዳመጣው ከወልቭስ ጋር በነበረው ጨዋታ የየርገን ክሎፕ አጨዋወት በአግባቡ ታይቷል። የግቦቹ system፣ የፕሬሱ ጫና ፈጥሮ የሚነጥቁበት መንገድ ከምን እንደመነጨ አይታችኋል። ይህ በማንቸስተር ዩናይትድ እና በአርሴናል ጨዋታ መሀል ላይ ያስገባ ነው። በርካታ አድማጮች ይህን ፕሮግራም ስለሚከታተሉ ሀሳቡን እንዲጨብጡልን ነው። ማንቸስተር ዩናይትድ እጅግ በጣም performance ኡ በወረደበት፣ ብዙ በተወቀሰበት፣ አምና በእያንዳንዱ ቡድን መጫወቻ መላገጫ ማላገጫ በሆነበት የውድድር ዓመት ታሳቢ ተደርጎ የአሁኑን ማንቸስተር በዛ ልክ መገምገም፣ በዛ ልክ መጠበቅ እግር ኳሳዊ ሳይሆን የአምና የተጣባብንን ህመም ወደ ዘንድሮ ማሻገር ነው የሚሆነው። ምቦሞ፣ ሼሽኮ፣ ኩኛ እነዚህ ቀላል ፈራሚዎች አይደሉም። ብራዚሉ ኩኛ በፉላም ያሳየውን ብቃትና ጥራት፣ በወልቭስ ያሳየው ብቃትና ጥራት አይተናል። ሼሽኮን እንግዲህ ስለሱ ማውራት አያስፈልግም። በጀርመን ቡንደስሊጋ ምን አይነት ጨራሽ እንደሆን ከካቻምና ጀምሮ ስትከታተሉ ነበር። በብሬንትፎርድ ደግሞ ምቦሞ ራሱን ምን ያህል እንዳሳየ፣ በተለይ ደግሞ ስታቲስቲኮች ሲወጡ አንድ ለአንድ ተገናኝቶ ማንንም ሊፈትን የሚችል፣ በ counter የተጠና አካሄድ በመሄድ ደግሞ ስልጠና የሚፈልግም አጥቂ አይደለም። እነዚህን ሶስት ተጫዋቾች ከፊት ለፊት አስፈርመዋል። ማንቸስተርን አሳንሶ ማየት ትልቅ ስህተት ይሆናል። ማዝራዊ አለመሰለፉ ለአርሴናሎች ጥሩ እፎይታን ይሰጣል። አርሴናል ማዱዌኬን ባስፈረመበት ጉዳይ የአገራችን እግር ኳስ ደጋፊዎች ተቃርኖ ወይም ተቃውሞ ሲበዛ እንደ እግር ኳስ ተመልካች በእጅጉ ቅር የሚያሰኝ ነው። የልጁን ብቃት ካስተዋሉ አርሴናል በ52 ሚሊዮን ሎተሪ ነው የደረሰው። ከዛ ውጭ ተከላካይ ጋር የጠገነበት መንገድ፣ ከቫሌንሻ ያመጣው ልጅ ማስኩዌራ አስተማማኝ መሆኑ፣ እንዲሁም አሁን ለማምጣት እየታገሉ ያሉት የኢዜን ሁኔታ ስናይ በየቦታው ሁለት ሁለት ጥንድ ተጨማሪ ተጫዋቾችን ማግኘት ችሏል። ስለዚህ ሁለቱን ለዋንጫ መገመት በፍጹም ስህተት አይሆንም። የትላንቱን ቶትናም፣ የትላንቱን ሊቨርፑል፣ የትላንቱን ሲቲ ስንደምር፣ ቼልሲን እዚሁ ስናካትት የዘንድሮ የእንግሊዝ ፕሪሚየር ሊግ ከመቼውም ጊዜ የበለጠ እጅግ በጣም ምርጥ ሆኖ የውድድር ዓመቱ ይቀጥላል ብለን እንጠብቃለን። ማንቸስተርና አርሴናል በኦልትራፎርድ ምን ሊገጥማቸው ይችላል? የበርካታ የእግር ኳስ ቤተሰቦች ግምት፣ በተለይ ደግሞ የእንግሊዝ ጋዜጦች አብዛኞቹ ማንቸስተር ያሸንፋል የሚል ግምት አንስተዋል። እነዚህ በሊጉ ሊጉን ለመሸጥ በእግር ኳሳዊ ቅኝት ለሀገራቸው በዜናና በሚዲያ ሽፋን መስዋዕትነት የሚከፍሉ፣ እንዲሁም ደግሞ በአርሴናል በኩል በከፍተኛ ሁኔታ አርሴናል ሊያሸንፍ እንደሚችል የሚል በደመነፍስ ደጋፊዎች ሳይሆን ከአምና performance ከካቻምና አቋም ጋር ሲታይ ማንቸስተር ዩናይትድ ለአርሴናል ይቀለዋል ብሎ የሚገምቱ አሉ። በአጨዋወት system ኣቸው በአብዛኛው በፍጹም የማይገናኙት በ4-3-3 እና በ3-5-2 የሚገናኙት ሁለቱ አሰልጣኞች፣ ለሁለቱም ይህ አጨዋወት ለአሰልጣኞቹ ፕላን ላለው አሰልጣኝ ምቹ ነው። በ3-5-2 ብልጫ ከወሰደ አሞሪም አርሴናልን ሊበታትነው ይችላል። አርሴናሎች በጥንቃቄ 3-5-2ን የሚያመክኑ ከሆነ እጅግ በጣም በርካታ ጎሎችን ኦልድትራፎርድ ሊያስቆጥሩ ይችላሉ። ቅድም መነሻ ላይ እንዳወራሁት እንዳልተሟሸ ወፍጮ ባልተብላላ የመጀመሪያ የአካል ብቃት፣ የትንፋሽ፣ የቴክኒክ እንቅስቃሴ የጠበቅነውን ያህል ጨዋታ ላናይ፣ በጉዳትና በግጭት ካርዶች ሊኖሩ፣ እንዲሁም በደመነፍስ የደጋፊዎቹን ስሜት ለመናጥና ለመቆጣጠር በሚደረግ እልህ አስጨራሽ ሁኔታ ተጫዋቾቹ ወዳልተገባ ፍትጊያ ሊሄዱ ይችላሉ። ማሳሰቢያ፣ ፈረንጆቹ በመኪና አደጋ ለሞተው ጆታ በጋራ እንደዚህ እያነቡ፣ የቼልሲ ተጫዋቾች በተቃራኒ ላለ ለሊቨርፑል ተጫዋች ገንዘባቸውን share አድርገው እጅግ በጣም በዚህ በአውሮፓ የክለቦች በዓለም የክለቦች ውድድር ያገኙትን incentive ግማሹን ለቤተሰቦቹ ሲያውሉ፣ በእግር ኳስ መሃል ያለውን ትስስር ወዳጅነትና በእንባ እየተጠመቁ ላለበሱት ለማያውቁት ወይም ደግሞ በተቃራኒ ለሚሰለፍ ተጫዋች ዓለም በጋራ እንዲህ ሲያዝን፣ ዛሬ በሚደረገው ጨዋታ ለመደባደብ ጡንቻችን ላይ ሆዳችን ባዶ በሆነ አንጀት እላያችን ላይ በሳልነው ትንሽ ንቅሳት በ ፓካውት እየወጡ ለመደባደብ የሚናጡ ወጣቶችን ስናይ፣ እግር ኳስ እዛ የተፈጠረበት ስሜት የደረሰበት አቀበትና እኛ ጋር እየወረደ ያለበትን ቁልቁለት ስናይ ውድድሩ ወደኛ ሀገር ባይሰራጭ ያሰኛል። ስለዚህ በአተላ ወይም ደግሞ በዚህ በድራፍት በተሞላ የተሳከረ ስሜት ከኋላ የሚንጡ ሌሎች ሰካራሞች፣ ከፊት ለፊት ደግሞ የሚጋፈጡ ንጹሐን ነፍስ የጠፋ፣ ባለፈው በፓሪስ ሴን ጀርሜን እና በአርሴናል፣ በኢንተር ሚላን እና በፓሪስ ሴን ጀርሜን የሰው ሕይወት መጥፋቱን ሰማን። በውጊያ፣ በረሃብ፣ በስደት፣ ውቅያኖስ ላይ በግጭት፣ በተለያዩ ጉዳዮች የሚጠፉ ኢትዮጵያውያን ሕይወት ሳያንስ እንዲሁም በዓለም ላይ ትልቅ መዝናኛ ሆኖ ትልቅ የፖለቲካ የማህበራዊና ኢኮኖሚያዊ ሁኔታቸውን የሚያደልብ፣ የሚያደነድን፣ ከፍ የሚያደርግ፣ በመንፈስ የሚያረካው የዓለም የስፖርታዊ ቋንቋ እኛ ሀገር የመሞቻ ምክንያት ሲሆን ሲታይ እንደው ይሄ ምስኪን ሕዝብ የሚሞትበት ምክንያት ብዛቱ ያሰኛል። ስለዚህ አንዳንድ ጊዜ ግጭቶች ባሉበት ቦታ ጨዋታውን አለማየት፣ ከምናውቀውና ከምንግባባው ሰው ጋር በብሽሽቅ መልክ እግር ኳስን ለማየት ማሰብ እጅግ በጣም ውስጣዊ ካለው አሁን ከኢኮኖሚ፣ ከማህበራዊ ሕይወት፣ ከዋጋ ግሽበት ጋር ባለው የስነ ልቦና ብስጭት ጋር ተማምሮ ትዕግስት አልባ ያደርገንና ወዳልተፈለገ ጉዳይ ይወስደናል። እንደ ሊቨርፑል ደጋፊዎች ከግጭት የራቀ መንፈስ እንዲኖራችሁ በታላቅነት እንመክራለን። ለዛውም በመጀመሪያ የውድድር ዓመት የመጀመሪያ ጨዋታ በሆነው ላይ የመጀመሪያውን ግጭት ማስተናገድ የትኛው መዝናኛ ለእኛ ያልተበጀ ይመስላል። በሙዚቃው ተጋጭተን፣ በፊልሙ ተጋጭተን፣ በሃይማኖቱ ተጋጭተን፣ እንዲሁም በእግር ኳሱ ተጋጭተን፣ አሁን ደግሞ በአካባቢ እየተጋጨን ይሄ እግር ኳሱ ላይ ሲደመር በእጅጉ ያሳዝናልና በእግር ኳስ እንደ መጣላት ዓለም ላይ አስነዋሪ ነገር የለም። በእግር ኳስ የሚጋጩ፣ የሚደባደቡ ወይም ደግሞ ስለት የሚይዙ በዓለም ላይ የመጨረሻ የደንቆሮ IQ ያለው ነው። በእግር ኳስ ተበሳጭቶ ውሃ መድፋት እንኳን ነውር ነው። እግር ኳስ ሊያበሳጭ ይችላል፣ ግን በሳምንቱ ሌላ እርካታ አለው። ማንቸስተር ከአርሴናል እሁድ ምሽት 12 ከ30 ኦልትራፎርድ። እያንዳንዷን ጉዳይ እያነሳ ፓቻ በሰፊው ይዘረዝራል። አስገራሚ አስደናቂ መረጃ ያቀርባል። ከጨዋታው በፊት የእኛን ይህንን የፓቻ መረጃ መስማት ጨዋታው ቀለል ብሏችሁ እንድታዩ ይረዳልና ካስተላለፍ ጀምሮ ከግምታዊ የቋሚ አሰላለፍ፣ የተጫዋቾቹን ቦታ፣ በአዲስ መዋቅር ውስጥ ማን ምን ሊጠቀም ይችላል፣ የጨዋታ ሲያባቸውና የአስተላለፍ ዘይቤያቸው እንዲሁም በ90 ደቂቃ ውስጥ ምን ሊጠበቅ ይችላል የሚለውን ሰፋ አድርጎ ያቀርብላችኋል። እኔ ከወዲሁ ተሰናበትኩኝ። በህመም፣ በድካም፣ በከፍተኛ የህመም ስሜት ወደ ማይኩ የመጣሁት ይሄ ሊግ ሲጀመር በተለይ የማንቸስተርና የአርሴናልን ከደጋፊው ጋር ለመገናኘትም ከአድማጮቻችንም ጋር ከቤተሰቦቻችንም ጋር ለመገናኘት ይህ ፕሮግራም ትልቅ መንገድ ነውና እባክህ ማይኩን ያዝና እንደተለመደው ተቀላቀል ስላለኝ በፓቻ ግዳጅ ነው የቀረብኩት። የባጡን የቆጡን አወራሁ። ፓቻ ፈርፈር እያስያዘ ሁሉንም ነገር ከእናንተ ጋር እንግዲህ ለእናንተ እያቀረበ ይቆያል። ወንድማችን አቶ አለማየሁ ገዳ በእጅጉ እናመሰግናለን። በሁለት ተከታታይ ቀናት በርከት ባሉ የውጭ ሀገር ገንዘብ ድጋፍ አድርገውልናል። በሊቨርፑል፣ በማንቸስተር፣ በዛሬ ተጋጣሚዎች ስም በአርሴናልም በእጅጉ እናመሰግናለን። አቶ አለማየሁ ገዳ እንግዲህ ኢትዮጵያዊ ኢኮኖሚስት አሜሪካን ያሉት ይሁኑ ሌላ የእግር ኳስ ቤተሰብ ይሁን በስም ሞክሼ ይሁን አናውቅም። ለማንኛውም ባለህበት ቦታ ወይም ባሉበት ቦታ ክብረት ይስጥልን እንላለን። አልሐምዱሊላህ፣ አላህ ያክብሮት። ፕሮግራማችንን ተከታትለው በ super chat እና በ super sticker ትልቅ ድጋፍ አድርገውልናል ለ2 ቀናት በተከታታይ። በውጭ ሀገር ያላችሁ ፕሮግራማችንን subscribe፣ like አድርጉ። አገር ውስጥ ያላችሁ ደግሞ በ comment ም share በማድረግም ተባበሩን። ብዙዎቻችሁ ፕሮግራማችንን ታያላችሁ፣ ነገር ግን subscribe አታደርጉም። በ email address የራሳችሁን Gmail ከፍታችሁ ፕሮግራማችንን subscribe በማድረግ ከአብዲራዋ ቲዩብ ጋር ከአባትና ከልጅ ጋር ጥሩ የውድድር ዓመት እንደምትሰነብቱ እንደምትቆዩ እርግጠኛ ነኝ። ቀጥታ ወደ ፓቻ መራችኋለሁ። ፓቻ ወደ ማይኩ፣ አብዲራዋ ወደ እረፍቱ። ሰላም ቆዩን። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። አዎ፣ አባ መግቢያ ላይ እንዳነሳው የዛሬው ጨዋታ በጣም ተጠባቂ የዚህ የመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ ትልቁ ጨዋታ በሁለቱ ክለቦች መካከል በኦልትራፎርድ ይደረጋል። ይህንን ተከትሎ እንግዲህ የዕለቱ ዳኛ ሳይመን ሁፐር የመሃል ዳኛ ሆነው ይህን ጨዋታ ይመራሉ። እንዲሁም በ VAR በኩል ፖል ተርኒ ተመድበዋል። እነዚህ ሁለት ዳኞች እንግዲህ በሚያሳልፉት ውሳኔዎች አወዛጋቢ ጉዳዮች ሲፈጠሩ ከዚህ ቀደም በስፋት ስማቸው ይነሳል። እነዚህ ሁለት ዳኞች ናቸው እንግዲህ በ VAR እና በመሀል ዳኛ ሆነው ይህን ጨዋታ የሚመሩት። ዛሬ እሁድ ምሽት 12 ሰዓት ተኩል አይኖች ሁሉ ወደ ኦልትራፎርድ ይዞራሉ። የሁለቱ ክለቦች ያለፉት ጊዜያት ፉክክር ያላቸው የባላንጣነት ስሜት እንግዲህ ዛሬ በመጀመሪያ ሳምንት በመጀመሪያ የፕሪሚየር ሊግ ጨዋታቸው የሚታይ ነው የሚሆነው። በተለይ የዛሬው ጨዋታ ለየት የሚያደርገው ሁለቱም ክለቦች በከፍተኛ ኢንቨስትመንት በዚህ የዝውውር መስኮት ራሳቸውን አጠናክረው ማንቸስተር ዩናይትድ የማጥቃቱን department በይበልጥ አሻሽሎ፣ አርሴናል ደግሞ ላለፉት ጊዜያት ሚካኤል አርቴታ ሲወቀስበት የነበረውን የፊት መስመር የ9 ቁጥር አጥቂ ግብ አስቆጣሪ በማምጣት እንግዲህ ሁለቱም ዛሬ አንዱ ካሜራ ሼሽኮን ከዛም በኋላ ጊዮኬሬስን እያሳየ ነው እንግዲህ ጨዋታው የሚጀምረው። ሁለቱም ምናልባት ቋሚ ሆነው ከጀመሩ የካሜራዎቹ በአጠቃላይ ሁለቱ ተጫዋቾች እንቅስቃሴ ላይ ነው የሚያተኩረው በአብዛኛው። ስለ ሁለቱ ተጫዋቾች ግን በዚህ ጨዋታ የእያንዳንዱን ክለብ የፊት መስመር የአጥቂን አማራጭ በይበልጥ የትኛው ተጫዋች ያጎለብታል፣ የትኛው ተጫዋች በአግባቡ የክለቡን ክፍተት ሊሸፍን ይችላል ተብሎ የታመነባቸውን አንዳንድ ስካውት ሪፖርቶች ከጨዋታው ቀደም ብሎ የወጡ፣ ለቤንያሚን ሼሽኮ የወጣው ክፍያ ተገቢ ነው አይደለም፣ ለቪክተር ጊዮከሬስ የሚሉትን ጥያቄዎች እያስነሳ፣ ነገር ግን የሁለቱ ተጫዋቾች በዛሬው ጨዋታ የሚፈጥሩት ልዩነት ምን ሊመስል ይችላል? ይሄ ወጣት የ22 ዓመት ስሎቬኒያዊ ተጫዋች ብዙ የተባለለት በአርሴናል ሲከታተሉት ቆይተው በዚህ የዝውውር መስኮት እንኳን በግል ጉዳይ ከአርሴናል ጋር ተስማምቶ አርቢ ላይፕዚግ እና አርሴናል መካከል የነበረው ድርድር ከስምምነት ላይ ሳይደርስ ቀርቶ ነው እንግዲህ አርሴናል ፊቱን ወደ ቪክተር ጊዮከሬስ ያዞረው። ሩበን አሞሪም ከመጡበት ጊዜ አንስቶ የቪክተር ጊዮከሬስ ስም በቀጥታ ከማንቸስተር ዩናይትድ ጋር በተደጋጋሚ ይነሳ ነበር። በመጨረሻም ይሄ ተጫዋች አባ መግቢያ ላይ እንዳነሳው በተቃራኒ ወደ አርሴናል ወደ ኤሚሬትስ ነው የተዘዋወረው። ሁለቱም ተጫዋቾች በየክለባቸው በእጅጉ ተፈልገው በዚህ የዝውውር መስኮት ከፍተኛ ክፍያ ተከፍሎባቸው ነው ወደ እነዚህ ሁለት ኃያላን ክለቦች ዛሬ ምሽት የሚገናኙትን በፊት መስመር በኩል ለመምራት ወደ ለንደን እና ማንቸስተር የደረሱ። ነገር ግን አርሴናል እና ማንቸስተር የፊት መስመር ያለፉትን ጊዜያት የነበረባቸውን ክፍተት ለመሙላት እነዚህ ሁለት ተጫዋቾች ላይ ውሳኔ አሳልፈዋል። ነገር ግን ባለሜዳው ማንቸስተር ዩናይትድ በታሪኩ ዝቅተኛ ግብ በተጠናቀቀው የውድድር ዓመት በ38 ጨዋታ 44 ግብ ብቻ በማስቆጠር በክለቡ ታሪክ ደካማ ግብ የማስቆጠር ሪከርድ ይዞ ማጠናቀቁ ይታወቃል። ይሄንን ተከትሎ ክለቡ በማጥቃት እንቅስቃሴ ላይ ከ200 ሚሊዮን ፓውንድ በላይ የፊት መስመር አማራጮች እነ ማቲያስ ኩኛን፣ ብራያን ምቤሞን እንዲሁም ቤንያሚን ሼሽኮን በማስፈረም ይሄን የግብ ድርቅ ለማስለቀቅ ከክለቡ በአግባቡ የፊት መስመሩን በኩል ይመራሉ ብሎ ሩበን አሞሪም ያሰባቸውን ተጫዋቾች ወደ ክለቡ ቀላቅለዋል። ነገር ግን ማንቸስተር ዩናይትድ በተጠናቀቀው የውድድር ዓመት በሊጉ ብቻ ካደረጋቸው 38 ጨዋታዎች ውስጥ በ15ቱ ግብ ሳያስቆጥር ነው የወጡት። በሊጉ ከነበሩ ተፎካካሪ ክለቦች ውስጥ አነስተኛ shot conversion rate ወይም በጣም ዝቅተኛ shot conversion rate ከነበራቸው ክለቦች ውስጥ ሁለተኛ ደረጃ ላይ ነበር የተቀመጠው። ሳውዛምፕተን 7.58 shot conversion rate ወይም chance ኦችን ወደ ግብ የመቀየር እድሉ ዝቅተኛ ሲሆን ማንቸስተር ዩናይትድ ከሳውዛምፕተን ብቻ በመሻል 8.33 shot conversion ይዞ ያጠናቀቀውና በሊጉ በጣም ዝቅተኛ ቁጥር ነበር ያስመዘገበው። እነዚህን ጉዳዮች ለመፍታት የእነዚህ የሶስት ተጫዋቾች ዝውውር በእጅጉ ለክለቡ ጠቃሚ እንደሆነ ታስቦ ትላልቅ ኢንቨስትመንት ነው እንግዲህ ለሶስቱም ተጫዋቾች ከ60 ሚሊዮን ፓውንድ በላይ ነው ማንቸስተር ዩናይትድ invest ያደረገው ለእያንዳንዱ ተጫዋች። ይህንን ተከትሎ ታዲያ በተጠናቀቀው የውድድር ዓመት ሶስቱም ተጫዋቾች እንግዲህ 48 ግብ አስቆጥረዋል። ማንቸስተር ዩናይትድ በውድድር ዓመቱ ሙሉ ካስቆጠረው ግብ ከፍ ያለ የግብ ቁጥር ነው ያስመዘገቡት። እንዲሁም በአጠቃላይ በሁሉም ውድድሮች 78 ግብ ላይ ቀጥተኛ ተሳትፎ በማድረግ የሶስቱ ጥምረት እንግዲህ ዛሬ ምሽት ኦልትራፎርድ ላይ በተለየ ሁኔታ ይጠበቃል። በተቃራኒው ደግሞ የሚካኤል አርቴታ አርሴናል በ2022/23 የውድድር ዓመት 88 ግብ፣ በቀጣዩ የውድድር ዓመት 23/24 የውድድር ዓመት ላይ ደግሞ 91 ግብ፣ ግራፉ እየተስተካከለ ከፍ እያለ የመጣው የአርሴናል የማጥቃት እንቅስቃሴ በተጠናቀቀው የውድድር ዓመት በእጅጉ ይሄ ግራፍ ወርዶ 69 ግብ ብቻ ነበር ያስቆጠረው። ከነዚህም ውስጥ ክፍት ከሆነ እንቅስቃሴ ክለቡ ያስቆጠረው 50 ግብ ብቻ ነው። እነዚህን 50 ግብ ለማስቆጠር ደግሞ ክለቡ create ያደረገው የመጨረሻ xG 43.5 ነው። ሻምፒዮን ከሆነው ሊቨርፑል እንኳን በ20.9 xG ያንስ ነበር። ስለዚህ የአርሴናልን ግብ የማስቆጠር ጥንካሬ በደንብ ያጎለብታል በሚል ትልቁን ኃላፊነት ለዚህ ስዊድናዊ በ prime time ኡ ላይ ለሚገኝ ግብ አዳኝ ለሆነ ግብ በአንድ ጨዋታ ከአንድ በላይ ግብን የማስቆጠር ልዩ ሪከርድ በ10ሩ ሊጎች ውስጥ ያስመዘገበ፣ በዚህን ሰዓት ምናልባት ከሚገኙ አጥቂዎች ውስጥ የቪክተር ጊዮኬሬስ ሪከርድ በከፍተኛ ሁኔታ የሚነሳ ነው እና ሁለቱም ክለቦች ትላልቅ ኃላፊነት ነው ለሁለት አዳዲስ ፈራሚዎች የሰጡት። ስለዚህ ዛሬ ምሽት የትኛው አጥቂ ነጥሮ ልዩነት ይፈጥራል? አጓጊ የምሽት ጨዋታ ነው የሚሆነው። ነገር ግን እስቲ ባለሜዳው ማንቸስተር ዩናይትድ ያስፈረመውን ቤንያሚን ሼሽኮን የተወሰኑ ጉዳዮችን እንመልከት። ከዛም በኋላ ወደ ቪክተር ዮኬሬስ እንመለሳለን። በተለይ ከ2023/24 ተጫዋቹ ራሱን በደንብ በቡንደስሊጋ ማሳየት ከጀመረበት ጊዜ አንስቶ 39 ግብ ማስቆጠር ችሏል በ64 ጨዋታ። በአማካይ በጨዋታ የሚያስቆጥራቸው xG ዎች፣ የሚያስቆጥረው የግብ ብዛት፣ ግብ ላይ ያለው ቀጥተኛ ተሳትፎ፣ በተለይ ደግሞ እንደ ቡድን እንቅስቃሴ ቡድኑን ጎዶሎ ሆኖ ወይም እንደ አንድ የ9 ቁጥር ሁነኛ ተጫዋች ከቡድኑ system ተራርቆ ኳስን በ box የሚጠብቅ አጥቂ ያለመሆኑ፣ ወርዶ መጫወት መቻሉ technically የሼሽኮን ተመራጭነት በሁሉም ክለብ radar ውስጥ እንዲኖር ምክንያት ነበር። አብዛኛው የእንግሊዝ top five ክለቦች ይፈልጉት ነበር። ሊቨርፑልም፣ ቼልሲም፣ አርሴናልም፣ ማንቸስተር ዩናይትድ በመጨረሻም የተጫዋቹ ማረፊያ ሆነ። ትላልቅ ክለቦች ይፈልጉት ነበር። ነገር ግን እነዚህን ግቦች ከየት አቅጣጫ በየትኛው የመጫወቻ እግሩን ያስቆጠረው የሚለውን እስቲ በተወሰነ መልኩ እንመልከት። ምክንያቱም ከማንቸስተር ዩናይትድ የአጨዋወት መንገድ ጋር ይሄ ተጫዋች በቀጥታ ቡድኑ create የሚያደርጋቸውን chance ኦችን፣ xG ዎችን የመቀየር አቅሙን አያይዘን እናነሳለን።
ካስቆጠራቸው 39 ግቦች ውስጥ 20ውን በቀኝ እግር፣ ዘጠኙን በግራ እግር፣ 10ሩን ኳሶች ደግሞ በ heading በጭንቅላት ነበር ማስቆጠር የቻለው። ነገር ግን የእነዚህ ኳሶች መነሻ ወይም create የተደረገበት መንገድ በምን አይነት የጨዋታ እንቅስቃሴ ነው? ለምሳሌ ሼሽኮ ካስቆጠራቸው ግቦች ውስጥ ሰባቱ የተቆጠሩት through ball ወይም በመስመሮች መሀል የተደረጉ ሰንጣቂ ኳሶች ወይም በተጋጣሚ የተከላካዮች መሀል የተሰነጠቀ ኳስን በማስቆጠር ነው ሰባቱን ግቦች ማስቆጠር የቻለው። ሰባት ግብ ደግሞ cross ከተደረጉ ኳሶች እንዲሁም ስድስት ግብ ማስቆጠር የቻለው የተመለሱ ተመላሽ ኳሶች። አሁን በ through ball በፈጣን እንቅስቃሴ ግብን መጨረስ ይችላል። በአየር ላይ ኳስ በ cross በ heading ም touch ም በማድረግ ማስቆጠር ይችላል። እንዲሁም በተጋጣሚ የመጫወቻ box ውስጥ 16 ከ50 የተመለሱ ኳሶችንም በማስቆጠር ይታወቃል። እና በተለይ አንድ ስለ ሼሽኮ የተነሳው variety፣ ዘርፈ ብዙ ግብ የማስቆጠር angle ከተለያዩ area ዎች ከ box ም ከ box ውጭም አክርሮ በሚመታቸው shoot ኦች፣ technically ደግሞ የተጋጣሚን ተከላካይ መቀነስ መቻሉ፣ ኳስን hold አድርጎ መቆየት፣ በ ball carrier በኩል የተዋጣለት ተጫዋች መሆኑ ተመራጭ አድርጎታል። በማንቸስተር ዩናይትድ radar ውስጥ ከተካተቱ አጥቂዎች ውስጥ ሼሽኮ በተለየ quality ነው የዩናይትድ ኃላፊዎች የመረጡት እና ተጫዋቹ ከ box ውጭ በአክርሮ በሚመታቸው shoot ኦች ከነዚህ 39 ግቦች ውስጥ አራቱን ማስቆጠር ችሏል። እንዲሁም በተጋጣሚ የመጫወቻ box pass የተደረገ ኳስን በማስቆጠር አምስት ተጨማሪ ግቦችን ማስቆጠር ችሏል። አራት ፍጹም ቅጣት ምት እንዲሁም ከተጋጣሚ የመጫወቻ box የጀመረውን dribble ወይም የተጋጣሚን ተጫዋች በመቀነስ ወደ ተጋጣሚ box በመግባት አራት ተጨማሪ ግቦችን ማስቆጠር ችሏል። ሶስት ኳሶችን ደግሞ ከቆሙ ኳሶች ከ set piece በቀጥታ cross የተደረገ ኳስን ማስቆጠር ችሏል። ስለዚህ የሼሽኮ የግብ ምንጭ በርካታ ነው። ተጫዋቹ በአንድ የ box አጥቂ ወይም የተገደበ ሚና እንደሌለው ነው። እነዚህ የግብ ያስቆጠረበት አማራጮች በጣም ሰፊ መሆናቸው ለዩናይትድ ምናልባት ከራስሙስ ሆይሉንድ ጋር በተገናኘ ሼሽኮን ለሚያወዳድሩ ይሄ በቂ ምላሽ የሚሆን ይመስላል። ምክንያቱም አብዛኛው ግቦች ሆይሉንድ በማንቸስተር ዩናይትድ ያስቆጠረው በተጋጣሚ የመጫወቻ box ውስጥ ነው። ይሄ ተጫዋች በመልሶ ማጥቃት እንቅስቃሴ ለምሳሌ ለ high turnover ምቹ የሆነ ተጫዋች ነው። በመልሶ ማጥቃት እንቅስቃሴ በተጋጣሚ የመጫወቻ box ውስጥ ሁለት center back ኦችን hold አድርጎ መያዝ የሚችል፣ በጠባብ space ውስጥ የተገኙ ኳሶችን ማስቆጠር የሚችል ቴክኒክ እንዳለውም ተያይዞ ይነሳል። ነገር ግን በተቃራኒው የዛሬ የአርሴናል የፊት መስመር የሚመራው ቪክተር ዮኬሬስ እንደምታውቁት በሁለት ተከታታይ የውድድር ዓመት በአጠቃላይ 97 ግብ አስቆጥሯል። 20 ግብ የሆኑ ኳሶችን አመቻችቶ አቀብሏል። በ103 ጨዋታ ከ110 በላይ ግቦች ላይ ቀጥተኛ ተሳታፊ መሆን የቻለ አስገራሚ የማስቆጠር ሪከርድ ያለው ነው። በ10ሩ ሊጎች እንኳን ያልታዩ ሪከርዶች ናቸው። ይሄ ስዊድናዊ አጥቂ በስፖርቲንግ ሊዝበን በተለይ በአሰልጣኝ ሩበን አሞሪም ውጤታማ ሆኖ ራሱን ማሳየት የቻለው። ታዲያ ይሄ ተጫዋች ልክ እንደ ሼሽኮ የግብ መነሻው የትኛው area ነው፣ በየትኛው የጨዋታ እንቅስቃሴ ላይ ነው ይሄ ተጫዋች ልዩነት የሚፈጥረው የሚለውን እስቲ በተወሰነ መልኩ እንመልከት። ጊዮኬሬስ እንግዲህ አብዛኛውን ግቦች ማስቆጠር የቻለው በቀኝ እግሩ ነው፣ 79 ግብ፣ በግራ እግሩ 13 ግብ ማስቆጠር ሲችል አምስት የ heading ኳስ ማስቆጠር ችሏል። ከነዚህ ግቦች ውስጥ እንግዲህ 27ቱ የተቆጠሩት ከፍጹም ቅጣት ምት ናቸው። ይሄ ምናልባት በተለየ ሁኔታ የሚነሳ አንድ ቁጥር ነው። ነገር ግን through ball ወይም ኳስን ጠብቆ በ ball carrier በኩል በማስቆጠር 24 ግቦችን አስቆጥሯል። 27 ፔናልቲ ኳሶችን አስቆጥሯል። 18 የ cross ኳሶችን በማስቆጠር እንዲሁም በራሱ individual skill የተጋጣሚን ተጫዋች ቀንሶ በ box ውስጥም ከ box ውጭ ግብን በማስቆጠር 11 ግቦችን ከነዚህ መሀል ማስቆጠር ችሏል። እንዲሁም ከግብ ጠባቂ ወይም ከተጋጣሚ ተከላካይ የተመለሰ ኳስን በማስቆጠር ሰባት ግቦችን ልክ እንደ ሼሽኮ ተመሳሳይ ቁጥር ነው የያዘው። ከቆሙ ኳሶች አምስት ኳስ ማስቆጠር ሲችል በተጋጣሚ ተከላካዮች ስህተት በተገኘ አጋጣሚ ደግሞ አራት ግቦችን ማስቆጠር ችሏል። ነገር ግን ከተጋጣሚ የመጫወቻ box ውስጥ በቀጥታ shoot አድርጎ ያስቆጠረው አንድ ግብ ብቻ ነው። ይሄ ደግሞ ከሼሽኮ ጋር የተለያየ quality እንዳላቸው በደንብ የሚያሳይ ነው። ሼሽኮ ከተጋጣሚ የመጫወቻ box ውጪ አራት ግቦች ማስቆጠር ሲችል ጊዮኬሬስ ሁነኛ የ box አጥቂ መሆኑን በዚህ ቁጥር እንመለከታለን። ከቡድን እንቅስቃሴ ይልቅ create የተደረጉ ኳሶች ላይ አስተማማኝ ጨራሽ አጥቂ መሆኑን ይሄ ቁጥር በሰፋ ባለ ሁኔታ ይገልጻል እና የሁለቱ ተጫዋቾች ተፈጥሯዊ የፊት መስመር እንቅስቃሴ በተለያየ የአጨዋወት መንገድ የምንመለከተው ነው። ለምሳሌ የአርሴናል በተጠናቀቀው የውድድር ዓመት በሊጉ እስከ ቡካዮ ሳካ እስከሚጎዳበት ጊዜ አንስቶ 20 big chance create አድርጎ 9 ብቻ የሚያስቆጥር፣ ከ50% በታች ነበር የግብ የማስቆጠር ratio በዚህ ተጫዋች create የተደረጉ chance ኦችን። በተቃራኒው ደግሞ በብሩኖ ፈርናንዴዝ create የተደረጉ እድሎች በአጠቃላይ በውድድር ዓመቱ ከ100 በላይ chance ኦችን create አድርጎ የተጫዋች ማንቸስተር ዩናይትድ ያስቆጠረው 24ቱን ብቻ ነው እና እንደነዚህ አይነት የተለያዩ የቡድን ቅርጽ ያላቸው አጨዋወቶች ላይ ነው ሁለቱ አጥቂዎች ዛሬ ምሽት ቡድናቸው የሚመሩት። ነገር ግን አንድ የሚነሳ ሁለቱም ተጫዋቾች ትልቅ quality ያላቸው በ through ball የሚገኙ ኳሶችን የማስቆጠር አቅም እንዳላቸው ተቀራራቢ ቁጥር ወይም ካገኙት እድል ካስቆጠሩት ግብ ላይ አብዛኛውን percent የሚይዘው ክፍት ከሆነ እንቅስቃሴ through ball ነው። ይሄን ደግሞ በተጠናቀቀው የውድድር ዓመት በሊጉ በአማካይ በ average በአንድ ጨዋታ 0.97 through ball ኦችን በማድረግ አምና የሚመራ የነበረው ማርቲን ኦዴጋርድን፣ ሁለተኛ ደረጃ ላይ የተቀመጠው ብሩኖ ፈርናንዴዝ ነው 9.2። ስለዚህ የሁለቱ ተጫዋቾች የ creativity አቅም በላቀ ደረጃ በተጠናቀቀው የውድድር ዓመት ቢታይም ነገር ግን ሁለቱም ክለቦች ካለባቸው የፊት መስመር ተጫዋች መዳከም እነዚህ ኳሶች ሳይጠናቀቁ አብዛኛው ኳስ እንደ ባከነ ነው ይሄ የኦፕታ ስታቲክስ የሚያሳየውና አርሴናልም ማንቸስተር ዩናይትድም ያገኟቸው ተጫዋቾች ለነዚህ ለተጠናቀቁ ፓሶች እንግዲህ ሁነኛ ግብ አስቆጣሪ እንዳገኙም የሚለካበት የመጀመሪያ ጨዋታ ነው። አይኖች ሁሉ ኦልትራፎርድ ላይ ነው የሚያርፉት። የሼሽኮና የጊዮኬሬስ ፉክክር ገና በመጀመሪያ ሳምንት የመጀመሪያ ቀን በፕሪሚየር ሊግ በሳምንቱ መጨረሻ እንግዲህ እሁድ 12 ሰዓት ተኩል አብረን በጋራ የምናየው ነው የሚሆነው። ነገር ግን የሁለቱ ተጫዋቾችን ቀደም ብሎ ሚዲያው የሰጠው ሽፋን ምናልባት በሌሎች department ኦች ላይ ያሉትን ፉክክሮች ሚዛናዊነትን በጣም ቀንሷል። አሁን ማንቸስተር ዩናይትድ በአማካይ ስፍራ ብሩኖ ፈርናንዴዝን ከማን ጋር አጣምሮ ለዛሬ ምሽቱ ጨዋታ እንደሚያሰልፍ፣ አርሴናል በግራ ክንፍ በኩል ጋብርኤል ማርቲኔሊ ወይስ በቅድመ ውድድር ጊዜ ዝግጅት ተቀይሮ በገባባቸው ጨዋታዎች ውስጥ ጥሩ እንቅስቃሴ ያሳየውን ኖኒ ማድዌኬን ይጠቀማል ወይ? አዳዲስ ፈራሚዎች ዛሬ በአርሴናል በኩል በተለይ ማርቲን ዙቢሜንዲ በአማካይ ስፍራ ይሰለፋል ተብሎ ይጠበቃል። በግራ ክንፍ በኩል ሚካኤል አርቴታ የመጨረሻውን ውሳኔ ማድዌኬን ወይስ ማርቲኔሊ ይጠቀማል የሚለውም ጉዳይ አጓጊ ነው የሚሆነው። ከዚህ ጨዋታ ቀደም ብሎ የተሰማው መረጃ እንግዲህ ማዝራዊ ከዚህ ጨዋታ ውጪ መሆኑ ነው በጉዳት ምክንያት። ማንቸስተር ዩናይትድ ምናልባት ባሉት የሶስት ተከላካይ አማራጭ position ላይ ማጓየርን፣ ሌኒ ዮሮን እና ማቲያስ ዴሊትን በጋራ ሊጠቀም ይችላል ተብሎ ይጠበቃል። አማድ ዲያሎን እና ፓትሪክ ዶርጉን በአማካይ ስፍራ ኡጋርቴ ወይም ካሴሚሮ በቀጥታ ከብሩኖ ፈርናንዴስ ጋር ተጣምሮ በፊት መስመር በኩል ብራያን ምቤሞ፣ ቤንያሚን ሼሽኮ እና ማቲያስ ኩኛ ሶስቱ ከፊት መስመር በኩል ይሰለፋሉ ተብሎ ይጠበቃል። ምናልባት ሩበን አሞሪም በአማካይ ስፍራ ከፍተኛ ብልጫ ለመውሰድ ወይም ብልጫ እንዳይወሰድባቸው ከእረፍት በፊት አንዱን የፊት መስመር ተጫዋች bench አድርገው ተጨማሪ አማካይ ብሩኖ ፈርናንዴዝን ወደፊት አንድ step ጠጋ በማድረግ ካሰሜሮንና ኡጋርቴን ወይም ማይኑን ሊጠቀሙ ይችላሉ። ይሄ በአሰልጣኙ የታክቲክ ውሳኔ ላይ መሰረት የሆነ ነው። ነገር ግን አብዛኛው ከጨዋታው በፊት ቀደም ብሎ የሚወጡ ግምቶች የሚያሳዩት ሶስቱ አዳዲስ ግዢዎች በፊት መስመር በኩል ብሩኖና ኡጋርቴ በሚል ግምታዊ አስተላለፍ ላይ የአማካዩን ስፍራ በጥምረት ይመራሉ ተብሎ ይጠበቃል። በአርሴናል በኩል ሉዊስ ኬሊ እና ጁሪየን ቲምበር፣ በተለይ ቲምበር ከጨዋታው በፊት ይሄ ዓመት የአርሴናል የድል ዓመት ነው በማለት ክለቡንም ደጋፊዎችንም ያነቃቃ ንግግር ከጨዋታው በፊት ሰጥቷል። ሩበን አሞሪም ደግሞ እንደ ኦልትራፎርድ ምቹ የሆነ ስቴዲየም ለማንቸስተር ዩናይትድ ከየትኛውም ተጋጣሚ ጋር ለማድረግ የተሻለ ቦታ የለም። በኦልትራፎርድ ደግሞ የሚጠበቅብንን ውጤት ከዚህ ጨዋታ ይዘን እንወጣለን የሚል አስተያየት ሰጥተዋል። ነገር ግን ሚካኤል አርቴታ ከጨዋታው በፊት ስለ ቪክተር ዮኬሬስ በቀጥታ ይሰለፋል አይሰለፍም፣ ጫናው እንዴት ነው የሚል ጥያቄ ቀርቦለት በኦልትራፎርድ የመጀመሪያ ጨዋታ ማድረጉ ለተጫዋቹ ትልቅ አጋጣሚ፣ ጥሩ አጋጣሚ ነው ራሱን አውጥቶ ለማሳየት በሚል ተጫዋቹ በይበልጥ በኦልትራፎርድ ማድረጉ ከፍተኛ መነሳሳት ውስጥ እንደከተተው ነው አርቴታ መግለጫ የሰጠውና በዛሬው ጨዋታ ሳሊባንና ጋብርኤልን በአማካይ ስፍራ ማርቲን ዙቢመንዲንና ዴክላን ራይስን እንዲሁም ከነሱ ፊት ማርቲን ኦዲጋርድን በማድረግ ሳካ ከማርቲኔሊ ጋር ወይም ከኖኒ ማዱዌኬ ጋር በግራ ክንፍ በኩል የፊት መስመር ተመራጭ። እንግዲህ የመጨረሻ የአርሴናልን የቅድመ ውድድር ጊዜ ዝግጅት የመጨረሻ ጨዋታ ከቢልባኦ ጋር ከተመለከትን ይሄ የአሰላለፍ ቅርጽ ነበር። ሪካርዶ ካላፊዮሪ በግራ ተመላላሽ ቦታ ቢሰለፍም ዛሬ ሉዊስ ኬሊን ወደ ቦታው ይመልሳል ተብሎ ይጠበቃል። በአጠቃላይ የምሽቱ ጨዋታ በእጅጉ ይጠበቃል። ካሜሮች ሁሉ ወደ ቪክተር ዮኬሬስ እና ቤንያሚን ሼሽኮ ነው የሚያተኩረው። ዛሬ ምሽት የትኛው ተጫዋች ደምቆ ያመሻል የሚለውን አብረን በጋራ እንመለከታለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አለማየሁ ገዳ ላደረክልን የ super chat ድጋፍ ከልብ ከልብ እያመሰገንን በማንቸስተር ሲቲ ድል እንዲሁም ከማንቸስተር ዩናይትድ አርሴናል ቀደም ብሎ የሚደረገውን የለንደን ደርቢ፣ ቼልሲና ክሪስታል ፓላስ የሚያደርጉትን ቅድመ ጨዋታ ግምገማ ይዘንላችሁ እንመጣለን። ሰላም ቆዩ።